ጤና ይስጥልኝ ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩ። የህዝብ ለህዝብ ግንኙነትን ለማጠናከር የባህል ዲፕሎማሲን በትኩረት መከወን እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ የአሸባሪው ህወሓት እጅ እንዳለበት በምርመራ መረጋገጡን ፍትህ ሚኒስቴር ገለጸም። የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትና ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የአሸባሪ ህወሓት የጥፋት እጆች መኖራቸው ተረጋግጠዋል ብለዋል። ምዕራብ እዝ የጠላትን ኃይል ድባቅ መምታት የሚችል ሜካናይዝድ ኃይል መገንባቱን ገለጸም። በእዙ የተኩስ አመራርና የምድብተኛ ኃይሉ ያሳለፏቸውን የጦርነት ጊዜያት መነሻ ያደረገም በቂ ዝግጅት ማድረጋቸውን በምዕራብ እዝ የሜካናይዝድ ክፍሉ አስተባባሪ ኮሎኔል ታደሰ ተበጀ ገልጸዋል። በቆቦ ከተማ ለአሸባሪ ህወሓት በድብቅ ሊተላለፍ የነበረ 3 ሚሊዮን ብር በቆቦ ከተማ ህዝብና የከተማው ፖሊስ ህዝባዊ ሚሊሻ ሰራዊት አማካኝነት ተያዘ። የቆቦ ከተማ አስተዳደር ሰላምና ጸጥታ ኃላፊ 50 አለቃ አበበ ደርሶ ገንዘቡን ክፍት ብረቶች ውስጥ በመደበቅ ለአሸባሪ ህወሓት ለማድረስ የሞከሩ የውስጥ ባንዳዎች በህዝብና በሁሉም የጸጥታ ኃይሎች አማካኝነት በቁጥጥር ስር መዋላቸውን ተናግረዋል። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ትምህርት ቢሮ አስታወቀም። በ2014 የትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ባለበት ወቅት ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዛወር የለም ተብሎ በማህበራዊ መገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን ቢሮ አስታውቋል። በበጀት ዓመቱ 9 ወራት ውስጥ በማዕድን ዘርፍ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስቴር ኢንጂነር ታከለ ኡማ ገለጹ። የንግድና ቀጠናዊ ትስስር ሚኒስቴር የሀገርን ብሔራዊ ጥቅም አደጋ ላይ የሚጥሉ ህገወጥ አካላት ከድርጊታቸው እንዲታቀቡ አሳሰበም። በገንዘብ ሚኒስቴርና በኢትዮጵያ ኮሚኒኬሽን ባለሥልጣን በተመራውና የቴሌኮም ዘርፍን ለውድድር ክፍት በማድረግ ለሳፋሪኮም ኢትዮጵያ የተሰጠው አዲስ የቴሌኮሙኒኬሽን አገልግሎት ፍቃድ ሂደት በምርጥ የህዝብ አገልግሎት ፕሮጀክት ምድብ እንግሊዝ በሚገኘው የልማት አጋር ሽልማት ወይም Partnerships Awards አሸናፊ ሆኖ ተመርጧል። ከኢቢሲ ሳይበር ሚዲያ ጋር አብራችሁ ለነበራችሁ እናመሰግናለን። መልካም ቆይታ።